ቻይና ውስጥ የሆነ ጉዳይ ነው ይሄ። አንድ ግለሰብ ያው ከአንዲት ሴት ጋር ይተዋወቃል። ጥሩ የፍቅር ግንኙነት ይኖራቸዋል። ቤተሰቦቹም ይተዋወቋታል ማለት ነው። እሷና ያጣድፉታል። በቃ በጣም ጥሩ ልጅ ናት፣ አግባት አግባት ይሉታል። እሱም አይኑን አላሸም። በቃ ጥሩ ልጅ ናት ብሎ አስቦ ይጋባሉ። ከዛ ከተጋቡ ከተወሰኑ ጊዜያት በኋላ እርጉዝ እንደሆነች ተነግሯለች። እሱም በቃ በጣም ይደሰታል። የመጀመሪያ ሴት ልጃቸውንም ትወልድለታለች ማለት ነው። ከዛ በኋላ ግን እሱም በደንብ መሯሯጥ ስለነበረበት ስራ ይጀምራል። የጀመረው ስራ ደግሞ ከክፍለ ሀገር ክፍለ ሀገር የሚሄዱ መኪኖች አሉ አይደለ? እንደ ፌዴክስ ምናምን እንደዚህ deliver የሚያደርጉ ትልልቅ ተሽከርካሪዎች፣ የተቋማት ተሽከርካሪዎች፣ እዛ ተቀጥሮ ነበረ መስራት የጀመረው እና ከስንት አንዴ ቤት እየመጣ እንደዚህ ገንዘብ እየላከ ብቻ ጥሩ አድርጎ እየቀጠለ ነበረ። ከዛም በኋላ ሁለተኛ ልጃቸውን ድጋሚ ይወልዳሉ ማለት ነው። ከዛ እሱ በነገሩ በጣም ደስተኛ ነው። በቃ ሁለት ልጅ አለው፣ ጥሩ ሚስት አለው፣ ስራውም ጥሩ የቀናው ነው። እንደዛ ብቻ ርቀት መሆኑን ብቻ ነበር እንደ ክፍተት ያየው። እሱም በቻለው መጠን በየተወሰነ ጊዜ እየመጣ ያው ክፍተቱን ለመሙላት ይሞክራል። ከጊዜያት በኋላ ሶስተኛ ልጅ ታረግዛለች ድጋሚ ማለት ነው። ከዛ ሶስተኛዋም ልጅ ድጋሚ ሴት ሆና ትወለዳለች። የዚህን ሰዓት እሱ ጠረጠረ። ምክንያቱም calculate ሲያደርገው ልጁ ተረገዘ የተባለበት ጊዜ እሱ የነበረ አልመሰለውም ነገር ማለት ነው። እና ይሄ ነገር እንዴት ነው ብሎ ጠበቃ አቁሞ ነገሩ እንዲመረመር በሕክምና ተደረገ። ከዛ ግን በሚያሳዝን ሁኔታ ሶስቱም ልጆች የእሱ አይደሉም፣ ከእሱ እንዳልተወለዱ የሕክምና ምርመራው አረጋገጠ ማለት ነው። እና በጣም ከባድ ቀውስ ውስጥ ነበረ የወደቀው ግለሰቡ። ቻይና ውስጥ በጣም መነጋገሪያ ሆኖ ነበረ። ከዛ በኋላ ከሰሰ። እሱ በጣም ከባድ ነገር ነው ያደረገችብኝ፣ የሞራል ካሳ ያስፈልገኛል፣ ብዙ ብዙ ነገር ብሎ ከሰሰ። ፍርድ ቤት ላይ ከአንድ ዓመት በላይ ሲመላለስ ነበረ case ኡ። አሁን ላይ ግን ያው ተበይኗል። አንደኛ ያላትን ንብረት በሙሉ እንድታጋራ ለሱ፣ ከዛም ደግሞ እስከተወሰነ ጊዜ በየወሩ እንደ ድጎማ እንድትከፍለው በሚል ፈርዶባታል። እሱም ያው ሲጠየቅ በቃ ከዚህ በኋላ አዲስ ህይወት ነው መኖር የምፈልገው፣ ልጆቹም የኔ አይደሉም፣ እሷም እንግዲህ የጠበቅኳት አይነት ሴት አይደለችም ብሎ ተናግሯል። እንግዲህ ያው ንብረቷን አካፍለው እንዲወጣ ተፈርዶለታል። 16 ዓመት ነው በትዳር የቆዩት እና በ16 ዓመት ያፈሯቸው ልጆች ሶስቱም የእሱ አይደሉም ተብለዋል ማለት ነው።
Ethiopic.